ራቆቴን ስታጠብ ያየኸኝ።
ቀኑ አልፏል እንዴ?
የምን ቀን?
የ period።
ሊሆን አይችልም። መከላከያ እኮ እጠቀማለሁ።
ሰብሊ፣ በመጀመሪያ ደረጃ ምን እንደሆንሽ ምንም የምናውቀው ነገር የለም። ሲቀጥል የሚኪም እኮ ሊሆን ይችላል።
ሩት፣ ከሚኪ ጋር ገና ምንም ነገር አላደረግንም።
ሰብለ እርጉዝ ከሆነች ያለምንም ጥርጥር ልጁ የኔ ነው። አረገዘች ማለት እኮ ወደ እኔ ተመለሰች ማለት እኮ ነው። እንዴ አሁን ነው እንጂ ብዙ ተስፋ የማደርገው። በል ቻው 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 ቻው።
ቆይ ምንድን ነው የተፈጠረው? ለምንድን ነው የማትነግሪኝ? ምን ብለሻት ነው?
እኔ ምንም አላልኳትም ሚኪ።
እሺ እሷ ምንድን ነው ያለችሽ?
ሚኪ፣ የተፈጠረውን ነገር ልነግርህ የምችለው ሰብለ ብቻ ናት።
ስለዚህ እንዳታስቆሚኝ እሺ።
ሩት፣ እንዴት ነው የምረጋጋው? እንዴት ነው የምረጋጋው? ሩት፣ ሩት፣ እንዴት ነው የምረጋጋው? አይደለም ሰብሊ።
እንዴ ምን ነው?
እኔ ፍቅር ስትለኝ ስላለመድኩት አሳፈርከኝ።
የእኔ ፍቅር መሆን ያሳፍራል?
አይ እንደሱ አይደለም። የልጅነት ጓደኛዬ እኮ ነህ። ራቆቴን ስታጠብ ያየኸኝ።
ያኔ እንደውም አልታጠብም ብለሽ ራቁትሽን አምልጠሽ ስትሮጪ አንቺ የምር ትዝ አልሽ።
አስበኸዋል? ዛሬ አድገን
ተፋቅረን
አንድ ላይ ሁነን
በአሁን ሰዓት እንደኔ ደስተኛ ሰው የለም።
እንደኔም።
እኔ የምልሽ ለምን ወተን ዞር ዞር አንልም? ቤት ውስጥ እኮ ታሽገን ዋለን።
ደስ ይለኛል።
ትንሽ ታዲያ።
ግን ሚኪ፣ ዳዊት መንገድ ላይ
እሱን እርሺው። ከዚህ በኋላ አጠገባችን አይደርስም። እሺ
እንዳፌ አድርገው።
ትንሽ በቃ። እና አሁን ሻወር ትገቢያለሽ ወይስ?
እንደ ልጅነቴ ራቆት የምሮጥ መሰለህ? ሞኝ መሰልኩ
እንዴ? አረ መጣሽ።
ተነካኝ።
በሽታ በሽታ። የኔ ፍቅር፣ ከአንቺ ጋር ረጅም ዓመት በፍቅር መኖር እፈልጋለሁ። እሺ?
እኔ ሚኪ፣ አንተ እኮ በጣም የተለየ ሰው እኮ ነህ።
ምን አለ ግን ቀድመሽ ብታውቂ ኖሮ።
ታውቃለህ፣ እኔም እኮ ድሮ አፈቅርህ ነበር።
ምን? የምርሽን ነው?
አዎ።
እና ታዲያ እንዴት አልነገርሽኝም?
ኧረ እባክህ ሴት እኮ ነኝ። እኔ ደግሞ ወድህ አንተ ባትወደኝስ?
ዝም በይ። እንደማፈቅርሽ ግን ታውቂ ነበር።
ግን እየቀለድክ ነበር የሚመስለኝ።
እና እኔ እኮ የምቀልደው እኮ እንዳትነቂብኝ ብዬ ነው።
ባውቅ ይሻለኝ ነበር።
አሁን አሁን ሳስበው ልክ ነሽ። ይህ ሁሉ ጊዜ አላባክንም ነበር።
ግን ሚኪ፣ እንዴት ይህን ታህል ጊዜ?
አልዋሽሽም። ከአንዲት ልጅ ጋር የፍቅር ዳርዳርታ ጀምረን ነበር።
አውቃታለሁ።
ኧረ አታውቂያትም።
እና ምን ተፈጠረ?
አልሆነም።
እንዴ አብራርተህ ንገረኝ እንጂ።
ምን የሚብራራ ነገር አለው ብለሽ ነው?
በእናትህ።
እሷ እንደምታፈቅረኝ ላፈቅራት አልቻልኩም።
ለምን?
ከልቤ ልትወጪ አልቻልሽም።
በጣም ይቅርታ።
እንዴ ለምን?
ህመምህን ቶሎ ስላላወቅሁልህ።
ይኸውልሽ አሁን ሁሉም ነገር አልፏል። እሺ?
በጣም የማፈቅርህ።
ከኔ አይበልጥማ።
ከኔ
ያኔ
እውነት ያ።
ጦላወለኝ።
አይዞሽ፣ እርቦሽ ነው እንዴ?
ጥሩ ስሜት እየተሰማኝ አይደለም። አቅለሽለሸኝ።
በቃ እሺ፣ ወደ ቤት ነይ እንሂድ። ሌላው መዝናናት ደግሞ ሌላ ቀን እንቀጥለዋለን።
ሚኪ ይቅርታ።
እንዴ የምን ይቅርታ ነው? አንቺ ደግሞ እኔ ባይሆን እንሂድ ወደ ቤት። ወይ ደግሞ ሐኪም ቤት እንሂድ እንዴ?
አይ ትንሽ ይቆይ፣ ይተወኛል።
እሺ ትንሽ ረፍት አድርጊና ካልሆነ ግን ሐኪም ቤት እንሄዳለን። እሺ
እሺ ፍቅር።
በቃ ጥሩ ምግብ ልስራልሽ። ሰብሊ
ወይ
አፈቅርሻለሁ። እሺ
እኔም
አውቃለሁ እባክሽ።
እዚህ ቤት
ወይ ምን ነው በቀን ተኛሽ?
አይ ምንም፣ ትንሽ ተጫጭኖኝ ነው።
እስኪ ጠጋ ብለና ቁጭ በይ። ወይ አይዞሽ፣ ነቃ ነቃ በይ።
እንዴት ናችሁ?
እንክብካቤውን አጧጥፎ የለ እንዴ?
ዝም በል እባክህ።
ሲበሉ አደርሳያን ምናምን የሚባለው ተረት እኛ ላይ ነው የሚሰራው። ምግብ ላይ የደረስነው
እኔም አሞኝ እዚህ ጋር ቤት ሽልጥ ባልኩ። ይኸው በብርዱ በፀሐዩ ታንከራተኛለች።
ነው።
ስቀልድ ነው።
ምግብ ላይ ነው የደረሳችሁት። ኑ እንብላ።
እኛ በልተናል።
እኔ እበላለሁ፣ አልጠገብኩም። እሷ ነች የበላችብኝ።
እንዴ እዛ ጨምረን እንብላ ሲባል ጠግቤያለሁ አላልክም እንዴ?
እባክሽ ወጪ ስቆጥብ ነው ያ።
አንተ ምን አይነት አስጠቋሪ ነህ? በእናትህ
አስጠቋሪ ነው ቋጣሪ ነው ያልሽው?
ወንድሜ ከአሁኑ ካልቋጠርክ ሚስትህና ልጅህን ማን ያንቀባርርልሃል?
ይሄ ቋጣሪነት አይደለም ብልህነት ነው።
ምነው ሰብልዬ ደህና አይደለሽም እንዴ?
አሁን በጣም ደህና ነኝ።
ቆይ ግን በምን ጀምሮሽ ነው?
እኔ እንጃ፣ ድንገት መንገድ ላይ ነው ያጠወለወለኝ።
ምን በልተሽ ነበር?
ምናልባት ርቧት ይሆናል። ምንም አልበላችም።
አንተ ገና ከሆኑ ልጅቷን ማስራብ ጀመርክ።
ሰብሊ።
አይ ቆይ ቆይ፣ እኔ እከተላታለሁ።
እንዴ አንተ serious ነገር ነው እንዲህ ያመማት?
ደህና ነበረች እኮ፣ ድንገት walk እያደረግን አጥወለወላት።
Walk? አንተ ራሱ ስታስበው በዘንድሮ አየር walk ታደርጋለህ? ደህና ቦታ ወስዳ ታዝናናትም።
እባክህ አታሹፍ።
አይዞህ፣ ወይ የበላችው ነገር አልተስማማት ይሆናል።
ሰብሊ፣ ምንድን ነው የማይስማማሽ ምግብ በልተሻል እንዴ?
አረ በጭራሽ፣ ግን ምግቡ ሲሸተኝ አቅለሸለሸኝ።
ሰብሊ፣ ቀኑ አልፏል እንዴ?
የምን ቀን?
የ period።
ሊሆን አይችልም። መከላከያ እኮ እጠቀማለሁ። ሊሆን አይችልም። በጭራሽ በጭራሽ ሊሆን አይችልም።
አንዳንዴ እኮ እሱ አይሰራም።
በፍጹም ሊሆን አይችልም። በፍጹም በፍጹም ሊሆን አይችልም።
ይኸውልሽ ሰብሊ ተረጋጊ። ምናልባት እኮ ላይሆንም ይችላል።
አልረጋጋም፣ በፍጹም አልረጋጋም። አሁን ማወቅ አለብኝ ሩት፣ አሁን ማወቅ አለብኝ።
አይ አይ ተረጋጊ። እኔ ቀስ ብዬ ወጥቼ ከፋርማሲ check ማድረጊያ ገዝቼ እመጣለሁ።
እና ሚኪ?
ለሚኪ ምንም አልለውም። አንቺ ብቻ ተረጋጊ እሺ። አሁን ነው ሄጄ እመጣለሁ።
ሩት፣ ሰብሊ ደህና አይደለችም እንዴ?
አይ ደህና ናት። የምገዛላት እቃ ስላለ ነው።
ሩት ምንድን ነው አስጨነቅሽኝ እኮ፣ ደህና አይደለችም?
እኔ ልግዛላት? ምንድን ነው?
አይ ደህና ናት ሚኪ ተረጋጋ። ያው የሴቶች ጉዳይ ነው። ሞዴስ ምናምን ፈልጋ ነው።
እኔ ደግሞ ከባድ ነገር መስሎኝ።
እና እኔ አልገዛላትም እንዴ? የማፍር መስሎሽ ነው?
አንተ እንደማታፍርማ በደንብ አውቃለሁ፣ ግን ደግሞ ሰብለ ታፍራለች።
ችግር የለውም።
ግን እንዳትረብሻት፣ ትንሽ አረፍ ትበል።
መድኃኒት ከፈለገች ግን ግዢላት።
እሺ እሺ።
ሩት እኮ ቆየች።
አምርታ መሰለኝ የምታመጣው።
ሰብሊን ሄጄ አይዞሽ ልበላት እንዴ?
አራት አስጨንቃት፣ ታፍር ይሆናል።
እውነትህን ነው። እኔ እኮ እንደዚህ እንደሚያማቸው አላውቅም ነበር። ሩት ቆየሽ እኮ።
መጣሁ። አገኘሽ? አዎ፣ ግን ተረጋጊ።
ምን ይዤ ነው የምረጋጋው?
ሰብሊ፣ በመጀመሪያ ደረጃ ምን እንደሆንሽ ምንም የምናውቀው ነገር የለም። ሲቀጥል የሚኪም እኮ ሊሆን ይችላል።
ሩት፣ ከሚኪ ጋር ገና ምንም ነገር አላደረግንም።
በቃ የሆነ መፍትሄ አይጠፋም።
እሺ፣ እሺ፣ አሁን ስጭኝ።
እሺ በቃ ውጭ እጠብቅሻለሁ።
ሰብሊስ?
ትንሽ ትተኛ፣ አሟታል።
እና መድኃኒት ምናምን የለውም?
ውጣለች።
ቆይ ልጠይቃትና ትኩስ ነገር ላፍላላት።
እዛ ከምትሆን ብቻዋን እዚህ ጋር አትልም ነበር?
በቃ ትተኛ እንዴ! ምንድን ነው የምትሉት? ጊዜ ስጧት።
ሩት።
እሺ በቃ አትቆጪ።
ይቅርታ በጣም ማንም እንዳይመጣ ስላለችኝ ነው።
እሺ በቃ አረብሻት።
እሺ ምን እንብላ?
እኔ በቃ።
ያንቺም ቀንቶ መጣ እንዴ?
አንተ ደግሞ የምትቀልድበትን ጊዜ ላይ።
ምን አልኩኝ አሁን?
ወይኔ አምላኬ! ጨነቀኝ እኮ። ሩት፣ እንዴት ነው የምረጋጋው? እንዴት ነው የምረጋጋው? ሩት፣ ሩት፣ እንዴት ነው የምረጋጋው?
አይደለም ሰብሊ፣
ወይኔ አምላኬ፣ ምን በድዬው ነው እንደዚህ ፈተናዬን አበዛብኝ?
ሰብሊ፣ አሁን እዚህ ጋር ምንም ማድረግ አንችልም። ስለዚህ እባክሽ ተረጋጊ። እዚህ ጋር ማውራትም አንችልም። እባክሽ ተረጋጊ።
እንዴት ነው የምረጋጋው? ሚኪን አይኑን ላይ አልችልም፣ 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 በፍጹም አልችልም።
ሰብሊ፣ አሁን ሂጂ አሟት አረፍ ብላለች እልሻለሁ። ከዛ ጠዋት ተረጋግተን በአዲስ መንፈስ የሆነ መፍትሄ እንፈልጋለን። ሰብሊ ተነሽ፣ በቃ ተጣጥበሽ ተኚ።
እባክህ ምንም አዲስ ነገር የለም። ብቻ የሆነ ሰዓት ሩት ፋርማሲ ገብታ የእርግዝና መመርመሪያ ገዝታ ስትገባ አየኋት። እባክህ ለራሷ ነው የሚሆነው። የሆነች ዱርዬ ነገር እኮ ነች። ለሰብለ ይሆን እንዴ ገዛችው? ሰብለ አርግዛ ይሆን እንዴ? ሰብለ እርጉዝ ከሆነች ያለምንም ጥርጥር ልጁ የኔ ነው። አረገዘች ማለት እኮ ወደ እኔ ተመለሰች ማለት እኮ ነው። እንዴ አሁን ነው እንጂ ብዙ ተስፋ የማደርገው። በል ቻው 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 ቻው።
ሶል።
ይቅርታ አድርጊልኝ።
አይ ተከተለኝ እንድትወጣ ብዬ እኮ ነው።
ምን ነው ደህና አይደለሽም?
እኔ ደህና ነኝ። ሰብለ ግን ሰብለ ችግር ውስጥ ገብታለች።
ሰብለ ምን ሆነች?
ሰብሊ፣ ሰብልዬ ደህና ነሽ?
ሚኪ፣ ለተወሰነ ጊዜ ቤተሰቦች ጋር መሄድ እፈልጋለሁ።
ምን ተፈጠረ ሰብሊ? ዳዊት ደውሎልሽ ነው እንዴ?
አይደለም፣ በግል ጉዳይ ነው።
ሰብሊ፣ ከእኔ የምትደብቂው የግል ጉዳይ?
ሚኪ፣ እባክህ ልትረዳኝ ሞክር።
ምኑን ልረዳሽ ሰብሊ? አልነገርሽኝም እኮ ምኑን ልረዳሽ?
በቃ እኔ እደውልልሃለሁ።
ሰብሊ፣ ሰብሊ።
ያማል እንዴ? ቆይ ምን ብለን ነው የምንነግረው?
እስከ መቼ ነው የምንደብቀው? ማወቅ አለበት።
እሱንም ቢሆን ራሷ በራሷ ጊዜ ነው መናገር ያለባት።
እሷ ተጨንቃ ላትነግረው ትችላለች።
እንዴ እናጣላቸው ነው እያልከኝ ያለው?
እንደሱ አልወጣኝም። ለምን ይጣላሉ?
እና ሚኪ እሺ ብሎ የዳዊትን ልጅ የሚያሳድግ ይመስላል?
አሁን እሱ ልናውቅ አንችልም፣ ግን ደግሞ
እንዴ ሰብለ።
ሰብሊ።
ቆይ ሚኪ፣ እኔ
ምን እኔ ላዋራት እንዳትይኝ እሺ? ቆይ ምንድን ነው የተፈጠረው? ለምንድን ነው ማትነግሪኝ? ምን ብለሻት ነው?
እኔ ምንም አላልኳትም ሚኪ።
እሺ እሷ ምንድን ነው ያለችሽ?
ሚኪ፣ የተፈጠረውን ነገር ልነግርህ የምችለው ሰብለ ብቻ ናት።
ስለዚህ እንዳታስቆሚኝ እሺ።
ተረጋጋ።
ሰብለ
እሷ ራሷ ትመጣለች።
ምን አንተም ስለዚህ ጉዳይ ታውቃለህ ማለት ነው?
ሚኪ፣ አንዳንድ ነገሮች ለማውራት ይከብዳሉ።
እናንተ ሰዎች እያስጨነቃችሁኝ እኮ ነው ያላችሁት።
አሁን ተረጋጋና ራሷ መታ ትነግርሃለች።
Hello፣ ማነህ? ምን ድንበሩ መጥቶ? ወደ ቤት እየሄድኩ ነው። እቤት እጠብቃችኋለሁ። በቃ እሺ፣ እቤት እጠብቃችኋለሁ። እሺ፣ እሺ።
ሰብሊ፣ ቆይ መጀመሪያ ተረጋጊ። ካልተረጋጋሽ እኮ ምንም አይነት መፍትሄ አይታይሽም።
ምን መፍትሄ አለው ይሄ? በቃ እኔ ደስተኛ ሆኜ እንድኖር አልተፈቀደልኝም።
እንደሱ ማለትም አይለብሽም ሰብሊ።
ምን ልበል?
ወይ በቃ ካልሆነ ወይ ማስወረድ ነው አይሻልም?
ኃጢአቱስ?
አውቃለሁ እኮ ሰብሊ ኃጢአት እንደሆነ፣ ከባድ ውሳኔ እንደሆነ። ግን ደግሞ ብዙ ሴቶች እኮ የሚያስወርዱት ኃጢአት መሆኑ ጠፍቷቸው አይደለም፣ ግን ህይወታቸውን ለማስቀጠል ብቻ ነው።
ሩት፣ የኔ ህይወት የተበላሸው ለዳዊት ይቅርታ አድርጌለት ቤት የተመለስ ቀን ነው። በቃ አሁን የተፈጠረውን ነገር እንዳልተፈጠረ ማድረግ አልችልም። ልጁን ባስወርደው እንኳን ከጭንቅላቴ ሊወጣልኝ አልችልም። የተፈጠረውን ነገር እንዳልተፈጠረ ማድረግ አልችልም። ሚኪም ማወቁ አይቀርም።
እንዴ ማን ይነግረዋል?
አየሽ፣ እኔ እና አንቺ የምንለያየው በዚህ ነው። እኔ እንዳንቺ ውሸታም አይደለሁም።
ሰብሊ፣ ልረዳሽ እየሞከርኩ ነው እኮ።
ታውቂያለሽ፣ እኔ በአንቺ ምክንያት ነበር ዳዊት ጋር የተመለስኩት። በአንቺ ምክንያት፣ በአንቺ ምክንያት ነው። እሺ።
አሁንም እኔን ትወቅሽኛለሽ?
ተሳሳትኩ?
ሰብሊ፣ እንደዚህ አይነት ሰው በፍጹም አትመስይኝም ነበር።
እንዴት አይነት ሰው ሆንኩ? ያላደረግሽውን ነገር አላወራውም።
ሰብሊ፣ እራስሽን በዚህ ልክ አትዋሺ። ዳዊት ጋር የተመለሽው ስለምታፈቅሪው ብቻ ነው።
እንዴት አይነት ሰው ሆንኩብሽ? ያላደረግሽውን ነገር ተናገርኩ። በአንቺ ምክንያት ባይሆን ኖሮ የኔ ሚኪ ጋር ሰላማዊ ህይወት መሰርት ነበር። ወይም ደግሞ እንደማፈቅረውና መመለስ እንዳለብኝ ደጋግመሽ ስለነገርሽኝ ይሆናል።
ሰብሊ፣ ለተፈጠረው ነገር ተጠያቂ የምታደርጊው አካል እየፈለግሽ እንደሆነ በደንብ ይገባኛል። ግን ደግሞ ይቅርታ ጠይቄሽ ይቅርታ ያደረግሽልኝ መስሎኝ ነበር።
ቆይ እሺ ምን እየተባባሉ ነው?
ምን ዋጋ አለው ብቀበልሽ? ይኸው መዘዙ ህይወቴን አበላሸው።
ትሰሚኛለሽ ሰብለ፣ አንዳንዴ በዙሪያሽ ያሉትን ሰዎች አስቢ። ገና ለገና እኮ ከማትፈልጊው ሰው አረገዝሽ ማለት ህይወትሽ ተበላሸ ማለት አይደለም። አንዳንዴ እኮ አንቺ ከባድ ነው ብለሽ የምታለቅሽበት ጉዳይ ለሌላ ሰው ደግሞ የዕለት ተዕለት ህይወቱ ሊሆን ይችላል። አመስጋኝ መሆን አለብሽ። ህይወት ሲበላሽ እንዴት እንደሆነ መገመት ራሱ አትችይም።
ሩት፣ የኔና አንቺን ህይወት ልታነጻጸር አትሞክሪ። እኔ እንዳንቺ ቡና ቤት አልሰራውም። እንዳንቺ ለገንዘብ ብዬ ወንዶችን አላጠመድኩም። እንዳንቺ ዋሽቼ ሰዎችን አላጣላውም። ስለዚህ የአንቺ ህይወትና የኔ ህይወት በፍጹም ሊነጻጸር አይችልም። እሺ አስመሳይ።
ታውቂያለሽ ሰብለ፣ አንዳንድ ሰው ህይወት ውስጥ ምንም ምርጫ የለውም። አንዳንዴ እኮ አረብ ሀገር ሄዶ ራሱ ህይወትን ለመቀየር መሞከር ትልቅ እድል ነው። የተናገርሻቸው እያንዳንዱ ነገሮች ከልብሽ እንዳልሆኑ በደንብ አውቃለሁ።
በቃ ተይኝ። ለራሴ ችግር ራሴ መፍትሄ እፈልጋለሁ።